Startups ወይም ከቴክኖሎጂ ጋር የተቆራኙ ጅምር የስራ ሀሳቦች ሀገራት ለሚፈልጉት ፈጣን እድገት አጋዥ የሆኑ ዘመነኛ እሳቤዎች ናቸው። ኢትዮጵያም ባለፉት ጥቂት ዓመታት ለ startups ወይም ከቴክኖሎጂ ጋር ለተቆራኙ ጅምር የስራ ሀሳቦች ትኩረት ሰጥታ እየሰራች ትገኛለች። በዘርፉ ያለውን እምቅ አቅም የበለጠ ለመጠቀምና የ startup ምህዳርን ለማስፋትም መንግስት ዘርፉ የሚመራበትን የህግ ማዕቀፍ በማዘጋጀት ላይም ይገኛል። የኢፌዴሪ ሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም የ startup ረቂቅ አዋጅ ላይ ይፋዊ የህዝብ ውይይት ያደረገ ሲሆን በረቂቁ ላይ ሀሳብና ጥያቄዎችም ተነስተዋል።
ያው አዋጁን ከዓለም አቀፍ ሕግ አኳያና ኢትዮጵያ ከገባቻቸው ዓለም አቀፍ ስምምነቶች አኳያ አይተነዋል። የተስማማ አዋጅ ነው። ኢትዮጵያ ከተቀበለቻቸው ሕግ ጋር የማይቃረን የተስማማ አዋጅ ነው።
Definition ኦችን ስናይ ለምሳሌ አሁን startup ምንድን ነው? Startup ከኢትዮጵያ context አንጻር define ቢደረግ በጣም ጥሩ ነው ብዬ አስባለሁ እና አማርኛ ቃልም ያጣል ብዬ አላስብም። ምናልባት startup ይሄ document ሲወርድ ብዙ ሰዎች ናቸው የሚያነቡት እና startup ምንድን ነው የሚል የጋራ፣ ለምሳሌ አሁን innovative በ innovation ን ተግባራዊ የሚያደርግ ይላል። Innovation ማለት ራሱ ምን ማለት ነው? ይሄ በኢትዮጵያ context ራሱ define መደረግ አለበት።
አንዳንዶቹን የአዋጁን ድንጋጌዎች ሳያቸው ምናልባት startup ምህዳር ገንቢ ተብሎ የገቡ የተለያዩ አካላት አሉ። የ startup ምህዳር ገንቢ የሚባሉት እንደ incubator፣ accelerator፣ የግል ባለሀብት fund፣ venture capital፣ angel ባለሀብት ነው የሚለው እና እነዚህ አሁን accelerator ምንድን ነው የሚለው በጣም vague በሆነ መልኩ defined ሆኗል።
ረቂቅ አዋጁን በማዘጋጀት ሂደት ውስጥ የተሳተፉ የሚገኙ የተለያዩ ባለድርሻ አካላት ተወካዮችም ለቀረቡት ሀሳቦችና ጥያቄዎች ማብራሪያዎችን ሰጥተዋል።
የነበሩ የ business challenge ኦች፣ የ startup ኦች ጫና የሚታወቅ ነው። የተበታተነ የተቋማት ሚና፣ የገንዘብ properly በሚፈለገው መንገድ ፍሰቱ አለመታወቁ፣ እንደዚህ እንደዚህ አይነት ችግሮች በገና በመነቃቃት ላይ ላለ ስነ ምህዳር ሲለካ ችግር ተብሎ ነው የተቀመጡት። So የአዋጁ መንፈስም እነዚህን ሰብሰብ አድርጎ ወደ next ደረጃ የመውሰድ መሆኑ ታሳቢ የተጠቀሱ ችግሮች አሉ፣ እውነት ነው። ችግሮቹንም ይፈታል ተብሎ የተቀመጠ መሆኑ ታሳቢ ይደረግ ነው።
ጥቃቅንና አነስተኛና startup በ definition ደረጃ ሊመሳሰሉ ይችላሉ፣ ግን አንድ አይደሉም። በዚህ አዋጅም address ማድረግ የፈለግነው startup ኦችን ነው። የትም ቦታ ይሁን አንድ ሰው idea ው ካለው idea ውን ወደ መሬት የሚያወርድበትን ማዕቀፍ እንዴት አድርጌ አዘጋጅለታለሁ የሚል ነው እንጂ specifically አዲስ አበባ ላለው ወይም ደግሞ እዚህ ላለ፣ እዚህ ላለ ብሎ አይደለም። Across the board idea ው ብቻ ይኑርህ። Idea ው ካለህ መንግስት support ያደርግሃል። መንግስት ድጋፉን ይሰጥሃል። ከዛ በኋላ successful መሆን አለመሆን ያንተ ኃላፊነት ነው። Idea ውን ወልደኸው ከዛ በኋላ እስክትንደረደር ድረስ ለእያንዳንዷ ማዕቀፍ አዘጋጅቼልሃለሁ። ያ ነው የዚህ አዋጅ ጽንሰ ሀሳብ።
Startups ለሀገር ልማት ያላቸውን ፋይዳ ከግምት ውስጥ በማስገባት መንግስት ባለፉት ዓመታት የተለያዩ ማሻሻያዎችን ስለማድረጉ የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ዶክተር ባይሳ በዳዳ በኢትዮጵያ የ startups ቁጥር ስለማደጉም ገልጸዋል።
ለሀገር ልማት፣ ለማህበራዊ ኢኮኖሚያዊ እድገት አስፈላጊና ወሳኝ መሰረት መሆናቸውን በመረዳት እርምጃዎችን ሲወስድ ቆይቷል። እነዚህ እርምጃዎች የፖሊሲ እርምጃዎች ተወስደዋል። በተለይ የቴሌኮም ዘርፍ ወደ ግል እንዲሻገር የማድረግ በነጻ ውድድር፣ ከዛ ባለፈ ዲጂታል ስትራቴጂ ተግባራዊ ተደርጓል። ፖሊሲዎች፣ የሀገር በቀል ኢኮኖሚ ሪፎርም፣ እነዚህ መሰረቶች ከተሰሩ በኋላ ብዙ ስራ ተሰርቷል። 2024 በፈረንጆች ወይም ደግሞ በዚህ አመት በስድስተኛ ወር ታህሳስ ላይ ስንመለከት ያሉን startup ኦች ከ50 በታች ከነበሩት ዛሬ ከ2000 በላይ ሆነዋል።
ከህዝባዊ ውይይቱ የተገኙትን ግብዓቶች በማከል የተሻለ አዋጅ እንዲጸድቅ እንደሚሰሩም የህዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ተናግረዋል።
ከኢኖቬሽንና ቴክኖሎጂ አመራሮችና ጉዳዩ ከሚመለከታቸው የህግ ባለሙያዎችና ኃላፊዎች ጋር ሆነን እየሰራን ነው ያለነው። ዛሬ ደግሞ የሚመለከታቸው ሁሉም እንዲመጡ ጋብዘን በዚህ ሁኔታ ተጨማሪ ሀሳብ ስላገኘን በእኛ በኩል ቀሪዎቹን ስራዎች ከእናንተ ጋር በመሆን ያገኘነውን input በመጠቀም የተሻለ አዋጅ ሆኖ እንዲወጣ እንሰራለን ማለት ነው።
የበርካታ ወጣቶችና ስራ ፈጣሪዎች ሀገር መገኛ የሆነችው ኢትዮጵያ በ startup ቢዝነስ ከቀዳሚዎቹ የአፍሪካ ሀገራት መካከል ለመሆን እየሰራች ትገኛለችም ተብሏል።